ኢትዮጵያና ብሩንዲ በወታደራዊና በኢኮኖሚ መስክ በጋራ ለመስራት ተስማምተዋል። የሁለቱ ሀገራት ስምምነት ለቀጠናው ሰላምና ልማት ፋይዳው የጎላ መሆኑም ነው የተገለጸው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከብሩንዲው ፕሬዝዳንት ኤቭሪስት ንዳሺሚዬ ጋር ተወያይተዋል። ውይይታቸውም ሀገራቱ በወታደራዊ፣ ኢኮኖሚያዊና በሌሎች የልማት መስኮች ላይ በጋራ በመስራት በሚያስችላቸው ጉዳይ ላይ ትኩረት ያደረገ ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለኢዜአ እንደተናገሩት መሪዎቹ በውይይታቸው በተለይ በወታደራዊና በኢኮኖሚ መስክ በጋራ ለመስራት ተስማምተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በግብርናው መስክ ከፍተኛ እምርታ እያስመዘገበች መሆኑን መግለጻቸውንም ነው የጠቆሙት። በተለይም ደግሞ የመስኖ ስንዴ ልማት ላይ ኢትዮጵያ ከፍተኛ መሻሻል እያስመዘገበች መሆኑን መናገራቸውንም ነው ለሚኒስትሩ ዶክተር ለገሰ ቱሉ ጨምሮ ያነሱት።
በዚህም ብሩንዲ ከኢትዮጵያ የግብርና መስክ በርካታ ልምድ መቅሰም እንደምትችልም ጠቅላይ ሚኒስትሩ መናገራቸውን አውስተዋል። በተጨማሪም ኢትዮጵያ ከራሷ አልፎ ለአካባቢው ሀገራት ፋይዳው የጎላ የሆነውን የአረንጓዴ አሻራ መርሃ ግብር በስኬት እየተገበረች መሆኑን ጠቅላይ ሚኒስትሩ ገልጸዋል።
ይህም የቀጣናውን ሀገራት ተፈጥሯዊ ምህዳር በማስጠበቅ ረገድ ከፍተኛ ፋይዳ እንዳለውና ተሞክሮው ወደ ሌሎቹ ሀገራት መስፋፋት እንደሚገባውም አብራርተዋል ነው ያሉት ሚኒስትሩ ዶክተር ለገሰ ቱሉ።
የቡሩንዲው ፕሬዝዳንት በበኩላቸው ከ2 ዓመት በፊት ወደ ኢትዮጵያ መምጣታቸውን አስታውሰው አሁን ላይ ኢትዮጵያ በከፍተኛ ለውጥ ውስጥ መሆኗን መታዘባቸውን ተናግረዋል ነው ያሉት።
ፕሬዚደንቱ ኢትዮጵያ የገጠማትን ውስጣዊና ውጫዊ ችግሮች ተቋቁማ የአፍሪካ ሕብረት ጉባኤን በሰላም ማካሄድ መቻሏን መናገራቸውንም ነው የገለጹት። ለዚህ ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከፍተኛ ሚና መጫወቱንም ተናግረዋል።
በቀጣይ የቡሩንዲ ልዑክ ወደ ኢትዮጵያ በመምጣት በግብርናው መስክ ልምድ እንደሚቀስምም ፕሬዚዳንቱ ማረጋገጣቸውን ዶክተር ለገሰ ቱሉ ተናግረዋል። ኢትዮጵያና ቡሩንዲ የቆየ መልካም ግንኙነት ያላቸው ሀገሮች ሲሆኑ በተለይም በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን በጋራ በመስራት ይታወቃሉ።
በሶማሊያ ዘላቂ ሰላም እንዲሰፍን ለማድረግ የሰላም አስከባሪ ኃይል በማሰማራትም ላቅ ያለ ሚና አላቸው እነዚህ ሀገራት።